የጅል ዘፈን ሁሌ አበባየሆሽ ይላል የሀገራችን ሰው ማለት ነው። በቃ ቆቃላችሁን የምር ማለት ነው። የሚስት ቤቱ ደግሞ በዚህ ልክ ማሽቃበጥ እናንተ ይሄ ዶላር የሚባል ነገር ከምን ጋር ነው እየቀላቀሉ የሚሰጧችሁ? የምር ማለት ነው። እኔ ማወቅ እፈልጋለሁ። የሆነ ካረቄ ጋር ነው፣ የሆነ ከምን ጋር ነው? እንዲሁ በጥብጠው ነው እንዲሁ አብረው ብሩ ጋር የሚሰጣችሁና እንዲሁ ድንገት ስውር የሚያደርጋችሁ? በደህናው ጊዜ ያከበርናችሁ ሰው፣ በደህናው ጊዜ የትዳር አያያዝ፣ የትዳር የህይወት ብላችሁ በሚዲያ ያሳያችሁን ነገር ከእናንተ ብዙ ተማርን የምንላችሁ ሰዎች ስውር የሚያደርጋችሁ ድንገት ምንድን ነው? በደጉ ሰዓት አክብረን አክብረን እዚህ ተደረሳችሁ በኋላ እስተኛው ይዛችሁን እንደው ጥርግርግ እኮ አላችሁ። ኧረ shame ነው። አንቺ ቆይ ሁለት ሴት ልጆች ወልደሽ የሁለት ሴት ልጆች እናቱ ነሽ። ፈጣሪ እናትነትን ጸጋ ሰጥቶሽ እሱ እንደዛ ሲሆን የአንቺ ተስር ተስር ማሽቃበጥ ምን የሚሉት ነው? ወንድሟን ጥቶ ውርውር፣ ይሄኛዋን ጥቶ እቅፍ፣ ሰይድ እቅፍ። እውነትሽን ነው። ባልሽ እኮ ነው እያቀፋት ያለው። የመንደረኛ የሚሄድ ጎረምሳ መሰለሽ እንዴ? የአንቺ ባል እኮ ነው እያቀፋት ያለው እኮ የአንቺ ባል ነው። በዚህ ልክ ባታሽቃበጡ። ሁለተኛ የእናንተ ጉድ ብዙ ነው። ሰሞኑን በሰራሁት የቲክቶክ ቪዲዮ ላይ ስለ ዩቲዩብ የተባለው ብዙ ጉድ ወጥቷል። ብዙ ማለት ነው። በተለይ ለአረብ ሀገር ሴት ተቆርቋሪ ነን፣ የአረብ ሀገር ሴት ባለውለታችን ናችሁ፣ ባናታችሁ ተተከሉ። የምሬ ነው ማለት ነው። 90,000 ብር ሰይድ የጠየቃት አለ። ሰይዶ 90,000 እኔ ሰይድ ማን የሱምያ ባል በውስጥ መታ ኢሜላቸውን አሁን ላይ የያዝካቸውን ሰዎች እኔ አልናገርም፣ ለምን ስለምታበላሸው። ሁለተኛ ግን ኢሜላቸው copyright እንድታስነሳላቸው ብዙ ነገር ብለው የሰጡ ልጆች፣ ዩቲዩባቸው ከአገልግሎት ውጭ ሆኖ 7,000 ብር የበላሃቸው ልጆች፣ ብዙ ብር የጠየቃቸው ልጆች ራሱ በውስጥ እየመጡ እያወሩ ነው። እናንተ ግፍ እኮ ነው። ለእኛ እኮ በሚዲያ ስታስተዋውቅ እኮ በነፃ እንደምትረዳ፣ ለእኛ ለማዳም ቅመሞች ለአረብ ሀገር ላለ ሰው ብዙ ነገር እንደምትሆን ነበር ስታሳየ ነበር። ግን ዛሬ ላይ የሁሉ ትችትና ናዲያ እንኳ እየወረደባችሁ ራሱ ኢሜይልና ብር እየተቀበላችሁ ነው ያላችሁ። ፈጣሪን ፍሩ። አብድራሂም ራሱ ምን ብሏል? የምር ማለት ነው። ቢያንስ ትልልቅ ሰው እንኳ እንደው ሲቆጣ የሆነ ሰቅጠጥ የሚል ነገር ቢኖር፣ ሰዋዊነት ባይጠፋባችሁ፣ ጠፍቶባችኋል። ቢያንስ ብትመለሱ አሁንም ማለት ነው። ሰዋዊነት የሱና ጺምህ ምናምን እስልምናን የምትወክል ትመስላለህ ግን ብሏል። እውነቱን ነው። የሆነ ነገር ታደርጉና ብሔር ውስጥ የሆነ ነገር ታጠፉና ሃይማኖት ውስጥ እየመጣችሁ የምትወሸቁ ሰዎችም ክብራችሁን ጠብቁ። አንቺም እንደዚህ ሆነሽ አትውረጅ፣ የምር ማለት ነው። በዚህ የመጣ ገንዘብ ጥንቅር ይበል። ነገ ለሴት ልጆችሽ አንቺ አሁን ምን አይነት ትምህርት ልታስተምሪያቸው ነው? እንደገና ደግሞ ይሄንን አታስተካክሉ አይደለም፣ አስተካክሉ፣ ችግር የለውም። ግን ሀያል የሆነ ብር አትጠይቁ። እናንተ እኮ አስተካክላችሁ ቢያንስ የቻናል ሞቷል፣ እስቲ share እናደርግላቸውና እስቲ ይነሳላቸው እስቲ አትሉም እኮ። ለዚሁ ደግሞ ያልሆነ ብር መጠየቅ ተገቢ ነው ወይ? ይቶ ምንም ነገር እዛ ሀገር ሆኖ idea ሳይኖር ምንም ሳይኖር ለሚሰራ ሰው የምር እንኳን 7,000 9,000 ሪያል የሚከፈልለት ይቅርና ማለት ነው የምር 2,000 ራሱ ተከፍሎ የሚስተካከል አይደለም። በአሁን ሰዓት ሰዓት እየተሞላ ሰዓት እየተነሳ ነው። ሰዓት የሚሞሉ ሰዎች ራሱ በእናንተ ልክ አልጠየቁም። የምሬን ነው። አረ እናንተስ ጠንቶባችኋል እናቴ፣ ሰውንም ፈጣሪንም ትታችኋል።